አሸባሪው ህወሓት ቡድን በቅርቡ ወረራ ከፈጸመባቸው አፋር ክልል ኪልበቲ ዞን ወረዳዎች መካከል የመጋሌ ወረዳ አንዱ ነው። አሸባሪው ህወሓት ቡድን በደረሰበት ሁሉ ጥፋትን እያስቀደመ በግለሰብ፣ በህዝብና በመንግስት ንብረት ላይ ዝርፊያና ውድመትን ፈጽመዋል። በወረዳውም በርካታ ትምህርት ቤቶች በአሸባሪ ቡድን የዘረፋና ውድመት ተግባር ሰለባ መሆናቸውን የወረዳው የትምህርት ቤት ጽሕፈት ቤት ኃላፊ አቶ ሰይድ መሐመድ ተናግረዋል።
ትምህርት ስርዓቱን በአደገኛ ሁኔታ የሚጎዳ ነው። ስንት የተለፋበት ማሽነሪዎችም አሉ፣ የ teaching aid ኦችም አሉ፣ instructional media ዎችም አሉ። በጣም ብዙ የሚባል ይሄ የሚባል ችግር አይደለም አስከስቶ የሄደው። ስራው ጥፋቱ ስለሆነ ዋናው የሚፈልገውን ጥፋት አጥፍቶ ነው የሄደው። ይሄን አጠቃላይ በመጋሌ ወረዳ ብቻ ሳይሆን በአጠቃላይ በአፋር ክልል እንደ ኢትዮጵያ አደገኛ ክስተቶችን መስራት አይነተኛ ባህሪው ስለሆነ ትምህርቶች ላይ ለማጋገም ወደፊቱን ደግሞ ትምህርቱን ለመራመድ ከፍተኛ ችግር ሆኖ ነው የሚሄደው።
አሸባሪው ህወሓት ቡድን ወሮ በቆየባቸው ስፍራዎች በዋናነትም የህዝብ መገልገያ የሆኑ እንደ ትምህርትና የጤና ተቋማት ላይ ውድመትና ዘረፋን ፈጽመዋል። እኛ በምንገኝበት በመጋሌ ወረዳ ውስጥም ሁለት ጤና ጣቢያና 17 ጤና ኬላዎች ላይ ውድመትና ዘረፋን ፈጽመዋል። እዚህ በመጋሌ ወረዳ የሚገኘው የሌሌ ጤና ጣቢያም ውድመትና ዘረፋ ከደረሰባቸው መካከል ነው።
እዚህ ወረዳ ሶስት የጤና ጣቢያና 17 16 አካባቢ የሚሆኑበት ጤና ኬላዎች አለ። ከዚህ አንድ ጤና ጣቢያ ብቻ ነው የቀረን። ሌላ ሁሉ የእሱ ስር ስለነበረን እንዳለ የነበሩበት ንብረታችን ወስደዋል። የቀራው እንደምታየው ነው፣ የተቃጠለ ነው። መውሰድ የማይችሉበት ነገር ተቃጥሎ ነው የሄደን። የውሃ ተቋም ደግሞ በዚህ ወረዳ የቧንቧ ተቋሞችን ያለበት ምንም ቀበሌ የለም። አሁን ሰዓት ሁላችን ወድመዋል ማለት ነው።
አሸባሪ ቡድን በኪልበቲ ዞን በመጋሌ ወረዳ አሁን ላይ ከአራት ቀበሌዎች ሙሉ ለሙሉ የለቀቀ ሲሆን በወረዳው በሶስት ቀበሌዎች ላይ ግን እየተንቀሳቀሰ መሆኑን የወረዳው ዋና አስተዳዳሪ አቶ መሐመድ ኑር ጉሉብ ይገልጻሉ።
ከዚህ ይኸው ነው በ5 ኪሎ ሜትር የማይሆንበት ቦታ ነው እኛና እነሱ ያለን። በጣም የተቀራረበበት ቦታ ስላለን ሶስት ቀበሌ እንዳለ አልወጣም። ከላይ ቶንሳ የሚባል ቀበሌ አለ። ከዚህ ሂዳና ራዱ የሚሉበት ቀበሌዎች አለ። ሁለት ቀበሌ አለ። በዚህ ሁለት ቀበሌ እንዳለ እሷ ስር ነው ያለው፣ አልወጣም። ስለዚህ በዚህ ቀበሌ ላይ እስከ ዛሬ ድረስ ያልወጣበት ምክንያት በዚህ እንደገና ጥቃት ለመድረስ ፈልገዋል የሚለው ሀሳብ ስላለን ስጋቱ በጣም አለን።
አሸባሪ ቡድን ከግለሰብ ንብረት አንስቶ የሕዝብና የመንግስት ተቋማትን በመዝረፍና በማውደም የተነሳ አሁን ላይ በመጋሌ ወረዳ ከጸጥታ ኃይልና ከአመራር ውጪ ወደ ከተማው የተመለሰ ነዋሪ አይታይም። አሸባሪ ቡድን በመጋሌ ወረዳ ከ70 በላይ ንጹሐን ዜጎችም በግፍ መጨፍጨፉን ተገልጿል። የንጹሐን ዜጎችም አጽም በጅምላ ተቀብሯል።